ለምንድን ነው ጠቅላይ ሚኒስትሩን የማታወግዘው? የእሱ እኮ የሄደበት መንገድ ነው እንደዚህ ያደረገው። የኔ ወንድም፣ አንደኛ ጠቅላይ ሚኒስትሩ የሄደበትን መንገድ ትክክል ነው ብዬ አምናለሁ። ትክክል ነው። የኢትዮጵያን ብሔራዊ ጥቅም የማስጠበቂያ መንገድ ነው ብዬ አምናለሁ። እኔን ከጠየቃችሁ ያ መንገድ ምናልባትም በታሪክም ጠቅላይ ሚኒስትሩ ሊቀመጥለት የሚችል መንገድ ነው። በነገራችን በታሪኩ አስቀምጦ ሊሄድ አንድ ከተባለ ነው የሚቆጥር አንድ ቆጥርለታል። ሌሎች ይሄ አድዋ ምናምን የሰራቸው እንደተጠበቁ ነው። So የእሱ positive አዎንታዊ የሆነ legacy ነው። ያ ኢትዮጵያ ወደብ ተቃዋሚም እኮ ያወራል። ሲያወራን የከረመው እኛ በህጋዊና በሰላማዊ መንገድ ወደብ ማግኘትን አንጠላም ምናምን ሲል ነው የምትሰሙት። ለምን ተቀደምን ነው አንዳንዶቹ። By the way አንዳንዶቹ ያረሩት ለምን ተቀደምን ነው። ሶስት አራት ከጠቅላይ ሚኒስትሩ ጋር ሲያወሩ አልነበር የከረሙት? ጠቅላይ ሚኒስትሩ አውቋቸው ስለናቃቸው አይደል? አንዳንዶቹ አብይ የኢትዮጵያ ብሔራዊ ጠላት የብሔራዊ ምናምን አብይ አህመድ ነው የሚሉት እኮ ሶስት አራት ቢሮ ጠርቶ አይቷቸው ናቃቸው፣ ተዋቸው። ብዙዎቹ የሚያብዱት በዛ ነው። So እኔ ጠቅላይ ሚኒስትሩ የሄደበት መንገድ የተከተለው ታክቲክ ትክክለኛ ታክቲክ ነው የተከተለው ብዬ አምናለሁ። አንደኛ አጀንዳውንም የዓለም አጀንዳ አደረገው። ሰዎች የዓለም አጀንዳ ሲደረግ ኢሳያስ አበደ፣ ኤርትራኖቹ አበዱ። ለምን አበዱ? ምክንያቱም አሰብን ሊወስድብን ነው፣ ምናምን ሊወስድብን ነው፣ የአሰብ ጉዳይ ወዘተ ተባለ። ጮኸ ነገሩ። አይ ተገልብጦ የአሰብ አጀንዳ ሳይሆን ወደ ሶማሌላንድ ሄደ ነው ጉዳዩ ሲባል እንዴት በቃ ምክንያቱም አሰብ አሁንም ግመል እንደምጠጣ ግመል ልጠጣ ነው፣ issue መሆኑ ቀረ። ግመል መጠጣት ነው፣ ግመሉ አይገኝም አሉ፣ አይኖርም አሉ። አሁንማ ግመልም አይጠጣበትም ነው የምሰማው። እንዴት ተዘነጋን፣ እንዴት ተረሳን፣ እንዴት አቅጣጫ ተሳተ ነው ያሉት። ይሄ ነው የኢሳያስ አፈወርቂና የሻዕቢያ ደጋፊዎች እብደት። በነገራችን በዚህ ሲያስቡት በዚህ ሄደባቸው።